የብዙዎቻችን እኔንም ጨምሬ፣ እኔ አሁን እዚህ ጋር ስናገር ከእናንተ ምናምን ተሽዬ አይደለም፣ ይሄን እንድታውቁ። ግን የብዙዎቻችን ችግር ምንድን ነው? የብዙዎቻችን ችግር እግዚአብሔር ላይ እምነት የለንም። በቃ ይህ ምንም ሁላችንም ጋር ያለ ችግር፣ እግዚአብሔር ላይ ጭራሽ እምነት የለንም። ጭራሽ እምነት የለንም እግዚአብሔር ላይ። እግዚአብሔርን ራሱ እግዚአብሔር አምላክን የሆነ ነገርን አድርግልን ብለን ከነገርነው በኋላ በራሳችን መንገድ ደግሞ ያንን ነገር ለማስፈጸም ከጀርባ የምንሄድ ብዙ ሰዎች አሉ። ለእግዚአብሔር ነግረነው ራሱ እምነት የለንም። Okay፣ አሁን ቅዱሳን አባቶች ብትሏቸው፣ ሌሎች በእምነት የጠነከሩ ከሐዋርያት ዘመን ጀምሮ የነበሩ ትላልቅ አባቶችን ብትመለከቱ ጌታ ላይ እምነት ነበራቸው። በደንብ እምነት ነበራቸው። እምነት አላቸው። በቃ ለእግዚአብሔር ከተናገሩ በኋላ የሆነ ነገር ምንድነው እግዚአብሔር ይፈጽማል፣ የእግዚአብሔር ፍቃድ ይሁን ብለው እምነት አላቸው እግዚአብሔር አምላክ ላይ። Okay፣ ይሄን by the way ይሄን ነገር develop ልናደርግ ይገባል። እግዚአብሔር ላይ ያለን እምነት ደግሞ እየጨመርን የምንሄደው ወደ ጌታ በመቅረብ ነው። Okay፣ ወደ እግዚአብሔር ለምሳሌ ሁሌ ጸሎት የሚያደርግ ሰው guys፣ ቀለል ያለ ምሳሌ ልስጣችሁ። የተወሰነ ሀሳብ እዚህ ላይ ላንሳና ወደ maybe ወደ ዛሬው ሀሳብ ምናምን እንገባለን። ለምሳሌ ሁሌ ጸሎት የሚያደርግ ሰው፣ ሁሌ ጸሎት ለምሳሌ ሁሌ ጠዋትም ማታም በቀን ሶስቴም ሊሆን ይችላል። ሰው እንደየአቅሙ ያደርጋል። ሁሌ ጸሎት የሚያደርግ ሰው ለምሳሌ ጠዋት ጸሎት ሲያደርግ ከጌታ ጋር ይነጋገራል አይደለ? ማታም ጸሎት ሲያደርግ ከጌታ ጋር። ሰው ሁሌ ጸሎት እያደረገ በሄደ ቁጥር፣ ከጌታ ጋር መነጋገር ባበዛ ቁጥር ከጌታ ጋር ያለው ግንኙነት ወይ ደግሞ ጌታ ላይ ያለው እምነት የበለጠ ምን እያለ ይሄዳል? እየጨመረ ይሄዳል። ወደድንም ጠላንም። እንኳን ከጌታ ጋር ያለውን ነገር እንተውና መቀራረብ or መታመን መተማመን የሚባለው ነገር ለምሳሌ ምሳሌ ነው የምላችሁ። አንትሽ እዚህ guest ላይ አለ። እኔና አንትሽ ብዙ ጊዜ በአካል የምንገናኝ ከሆነ okay የበለጠ እየተቀራረብን እንመጣለን። አንትሽ ላይ ያለኝ እምነት እየጨመረ ይሄዳል። በምድራዊ ነገር ራሱ ብታስቡት ከጌታ ጋርም ደግሞ ለዛ ነው by the way ቤተክርስቲያን ጸሎት አድርጉ ጸሎት አድርጉ okay የምትላችሁ ከእግዚአብሔር ጋር ያለን መቀራረብ እየጨመረ እንዲሄድ ነው። ከእግዚአብሔር ጋር ምን ያለን መቀራረብ። ሁሌ ጸሎት የሚያደርግ ሰው፣ ሁሌ በጸሎት እየተጋ እየበረታ የሚሄድ ሰው እግዚአብሔር ላይ ያለው እምነት ትልቅ ነው። እግዚአብሔር ላይ ያለው እምነት ትልቅ ነው። አይፈራም። በቃ ምን ያለበትን ችግር በጸሎት ውስጥ ለእግዚአብሔር ያሳውቃል። Okay፣ ያለበትን ችግር በጸሎት ውስጥ ለማን ያሳውቃል? ለእግዚአብሔር አምላክ ያሳውቃል። Okay፣ ከዛ እግዚአብሔር በቃ አንድ ማወቅ ያለባችሁ ነገር guys፣ ክርስቲያን እስከሆንን ድረስ በተቻለ መጠን እንፍጨርጨር። በተቻለ መጠን ከጌታ ላለመራቅ እንፍጨርጨር፣ ወደ እግዚአብሔር ለመቅረብ እንሞክር። አንድ ማወቅ ያለብን ነገር ግን እግዚአብሔር አባታችን ነው guys። ይሄ እምነት በውስጣችን ሊኖር ይገባል። እግዚአብሔር ምናችን ነው guys? እግዚአብሔር አባታችን ነው። ጌታ በወንጌል የተናገረው ነገር አለ። እንዴ እናንተ ክፉዎች ስትሆኑ አላቸው አይሁዶችን። Okay፣ እናንተ ክፉዎች ስትሆኑ ለልጆቻችሁ ዳቦ ስትባሉ ድንጋይ ታቀርባላችሁ ብሎ ጠይቃቸው። ለልጆቻችሁ ዳቦ ስትባሉ ድንጋይ ታቀርባላችሁ። አንዴ ቆይ comment ኡ ላጥፈው፣ ይቅርታ። ጌታ ምን አለ? እናንተ ክፉዎች ስትሆኑ አላቸው አይሁዶች፣ ልጆቻችሁ መጥተው ዳቦ ብሎ ሲጠይቋችሁ ድንጋይ ትሰጣላችሁ? አይሰጡም። ምድር ላይ ክፉ የፈለገ ክፉ ብለን የምናስባቸው ሰዎች ራሱ ለልጆቻቸው ሲሉ ይራራሉ። የፈለገ ክፉ አሁን ሰው ገዳይ ነው ምንድነው ምንድነው የምትሏቸውን ሰዎች በሙሉ ብታስቡ ለልጆቻቸው ግን ስስ ጎን አላቸው። Like ለልጆቻቸው ይራራሉ። እናንተ እንዲህ ካደረጋችሁ የሰማይ አባታችሁ ምን ያህል ያድርግ ይላል ጌታ ማቴዎስ ወንጌል ምዕራፍ 5 ላይ። Okay። ስለዚህ እግዚአብሔር አባታችን ነው ብለን ስንናገር እንደ ክርስቲያን እንደው ዝም ብሎ የማውራት ነገር ብቻ አይደለም። እግዚአብሔር አባታችን ነው ስንል የምርም አባታችን ነው። ምድር ላይ ያሉ እናትና አባት ከሚያስቡልን እጥፍ እጥፍ ተቆጥሮ የማያልቅ በዛ ደረጃ የሚያስብ፣ ለእኔ ሊሆን ይችላል፣ ለአንትሽ፣ ለዮሐዴ፣ ለናቱ ሊሆን ይችላል። ለሁላችንም ያስፈልገናል መልካም ነው ብሎ የሚያስፈልገንን ነገር የሚያደርግ አባት ነው እግዚአብሔር አምላክ። ይሄ በዚህ አምላክ ላይ እምነት ሊኖረን ይገባል። እምነት ሊኖረን ይገባል። ለዛ ነው መጽሐፍ ሲናገር ምን ይላል? የጌታ ፈቃድ ይሁን ብለን ዝም አለን። በቃ ነገሮችን እንጠይቃለን። እግዚአብሔር ለምሳሌ ሁላችንም ጥያቄ አለብን። እግዚአብሔር አምላክን የማንጠይቀው ነገር የለም። ከኃጢአት ለመላቀቅ፣ ከተለያየ በሽታ ለመላቀቅ፣ ከተለያየ ጭንቀት ለመላቀቅ እግዚአብሔርን የማንጠይቀው ነገር የለም። ሁላችን የተሻለ economically improve ለማድረግ፣ የተሻለ ስራ ለማግኘት የማንጠይቀው ጥያቄ የለም። እግዚአብሔር አምላክ እንጠይቃለን። እንደ ክርስቲያን ጸሎት እናደርጋለን። ከጌታ ሳንርቅ ያንን ነገር በጸሎትና በምልጃ እናቅርብ። ከዛስ የጌታ ፍቃድ ይሁን። ካልተሳካ አልተሳካም ነው በቃ። ለምን? እግዚአብሔር አምላክ አላለውም። በቃ እግዚአብሔር ለእኛ የሚያስብልንን ነገር እግዚአብሔር እኛ ለራሳችን ከምናስበው በላይ ለእኛ ያስብልናል። ይሄን ማመን አለብን ሁላችንም። እግዚአብሔር አምላክ እኛ ለራሳችን ከምናስበው በላይ ለእኛ ያስባል። ይሄን እንደ ክርስቲያን በልባችን ማመን አለብን። በቃ guys፣ አንዳንዴ እኛ እንዲህ ቢሆን እኮ እንዲህ ይሆን ነበር፣ በቃ ይሄ በጣም የጓጓንለትን ነገር ጓጉተን የሆነ ነገር ሳይሳካ ሲቀር መበሳጨት፣ ራሳችንን መጉዳት ምናምን ነገር፣ ወዳልሆነ መንገድ ምናምን ነገር ያንን ነገር ለመርሳት የማይሆን life መጀመር የለብንም guys። የጌታ ፈቃድ ይሁን በቃ። እግዚአብሔር ካላለው አላለውም ነው። ክርስቲያን mindset ኡ እንዲህ ነው መሆን ያለበት። Okay፣ እግዚአብሔር አባታችን ነው። ማንም ምድር ላይ ያሉ ሰዎች ጓደኛ በሉት፣ ፍቅረኛ በሉት፣ ባል፣ ሚስት፣ ማንም ከሚያስብልን በላይ እግዚአብሔር አምላክ ያስብልናል። ከማንም በላይ ለውድድር የሚቀርብ አይደለም። Okay፣ ለምሳሌ እንዲህ ቀለል ያለ ምሳሌ ልስጣችሁ። አሁን አንዳንድ ሰዎች አንዳንድ የሆነ ነገር ሰው ጠይቆ ምናምን ነገር እግዚአብሔር አምላክ ለልጆቹ የሆነ ነገር ሲያደርግ ምን ሲል፣ okay፣ የሆነ ነገር ሲያደርግ የሩቁን አስቦ ነው፣ እግዚአብሔር ሁሉን አዋቂ ስለሆነ። ለምሳሌ ልጆች ያላችሁ ሰዎች አላችሁ። አንተሽ ለምሳሌ ልጅ አለው guest ላይ ታችም ደግሞ ልጆች ያላችሁ ሰዎች የምትከታተሉ ትኖራላችሁ። ለምሳሌ ልጃችሁ የሆነ አመል እንዳለበት እያወቃችሁ፣ ለምሳሌ ሲጋራ ማጨስ ሊሆን ይችላል። ምሳሌ ነው የምላችሁ። Okay፣ ልጃችሁ ለምሳሌ ሲጋራ የማጨስ አመል እንዳለበት እያወቃችሁ እናንተ ታውቃላችሁ፣ እርሱ ግን እናንተ እንደምታውቁ አያውቅም። መጣና ለምሳሌ ልጃችሁ አባዬ or እማዬ like ይሄን ያህል ብር እፈልጋለሁ ቢል የሆነ አመል እንዳለበት እያወቃችሁ ልጄ አልሰጥህም ትላላችሁ አይደል? ልጄ አልሰጥህም ብላችሁ ነው የምመለሱት። ልጃችሁ በዛ ሰዓት የሚታየው ነገር እናንተ ያንን ብር መከልከላችሁንና ለእርሱ ፍቅር እንደሌላችሁ ነው ያ ልጅ የሚያስበው። ለምን የጠየቀውን ነገር ተከልክሏል። እናንተ ግን ያ ያለበትን አመል ስለምታውቁ ያን ነገር እንዳያደርግ ከዛ ነገር ነው እየጠበቃችሁ ያላችሁት። ከእግዚአብሔር ጋርም ሲሆን እንደዚህ ነው guys። ከእግዚአብሔር አምላክ ጋርም ሲሆን እንዲህ ነው። የሆነ ነገር እንጠይቃለን። ለምሳሌ ሳይሳካ ሲቀር እጭ እግዚአብሔር ረስቶኛል፣ በቃ እግዚአብሔር ለእኔ አላለውም ይሄን ነገር፣ እግዚአብሔር ምን ባረገው ነው፣ በቃ እንዴ ስንቴ ጠየቅኩት ስንት አልሆነልኝም ትላላችሁ። እግዚአብሔር ግን የሩቁን ቀድሞ ስለሚያስብ ነው። Okay፣ ለልጆቹ የሚያስፈልገውን ነገር እግዚአብሔር አምላክ ያውቃል። በእግዚአብሔር ላይ እምነት ይኑረን። ለእኛ መልካም የሆነው ነገር ያመጣል። Okay፣ ለእኛ መልካም የሆነው ነገር ያመጣል። ሴጣን ትልቁ ትልቁ weapon ሰዎች እንዲያጉረመርሙ ነው። እግዚአብሔር ላይ ሰዎች እንዲጮሁ እንዲያጉረመርሙ፣ እጭ እግዚአብሔር ደግሞ ምን ታዲያ ምን አደረገልኝ እስከ ዛሬ ይኸው ስንቴ እንትን አልኩ ምንም ጠብ ያለ ነገር የለም እንድንለው ሴጣን የሚደሰተው በዚህ ነው። እግዚአብሔር ላይ በሚያጉረመርም ሰው ይደሰታል። Okay፣ የኢዮብ ታሪክ መጽሐፍ ቅዱስ ላይ የተጻፈልን by the way ያለ ምክንያት አይደለም። እንደው እንደ fantasy አይተን ወይኔ ኢዮብ ብለን ኢዮብን እንድናደንቀው አይደለም። Okay፣ ኢዮብ በያንም ያክል መከራ ደርሶበት በዛ ሁሉ ውስጥ በዛ ሁሉ ችግር ውስጥ ወደ ዓለም ስገባ እኔ ወደ ዓለም በመጣው ሰዓት ባዶ እጄን ነበርኩ አለ። አሁንም እንደዛው ነኝ። በቃ እግዚአብሔር ሰጠ፣ እግዚአብሔር ነሳ አለ። የኢዮብሽ ከፍ ያለ ነው በዛ ደረጃ ባይሆንም ግን እግዚአብሔር ላይ አናጉረምርም፣ እግዚአብሔርን አናማርር guys። ትልቁ ነገር የኛ ተስፋችን ምድራዊ ስራ ብናገኝ ጥሩ፣ economically successful ብንሆን፣ ልጅ ብንወልድ ምናምን ምድር ላይ ያሉ ነገሮች ቢሳኩልን እሰየው። ትልቁ ነገር ግን የእግዚአብሔር መንግስት መውረስ ነው። ትልቁ ትልቁ የክርስቲያኖች ጎል መሆን ያለበት የጌታን መንግስት መውረስና መውረስ ብቻ ነው። Priority እሱ ነው። ሌላ ቀጥሎ የሚመጣ ነገር ነው። አሁን ጋዲሳይን ሲናገር እንደው ፍጹም ሆኜ ነው አይደለ? ፍጹም ሆኜ አይደለም። እኔም እኮ እንደናንተ አጉረመርማለሁ። ጌታ ወይ እንደው ይህን ምን አለ ብታደርግልኝ ለምን አላረክልኝ እላለሁ። ነገር ግን improve እናድርግ ነው። ራሳችንን ለማሻሻል ሞክር። ክርስትና እሱ ነው። By the way በአንዴ ሁሌ አመስጋኝ ልንሆን አንችልም። Okay፣ እናጉረመርማል። ነገር ግን ራስ ማስተካከል፣ ራስ ማሻሻል። ስለዚህ ሁሌም ክርስቲያን ስንሆን ቢሳካልንም ባይሳካልንም ምንም ይሁን ምንም አይሁን እግዚአብሔር ይመስገን ማለት ያስፈልጋል። እግዚአብሔር ይመስገን። ሁሌም ደግሞ ከኛ የባሱ condition ላይ ያሉ ሰዎች እንዳሉ እወቁ እወቁ። ለምሳሌ እኛ ዛሬ ለምሳሌ አሁን 670 ምናምን ሰዎች guest ላይ ተቀምጠናል ምናምን ነገር የሆነ የሚበላ ነገር አሁን ቅድም መግቢያ ላይ እንደቀልድ ያወራናቸው ነገሮች አሉ አይደል? እኔ በዚህ ጾም ፈትቻለሁ፣ ሩዝ በላው፣ እንዲህ በላው፣ የሆነ እንጀራ በላው፣ ዳቦ በላው ምናምን የምንል ሰዎች አሉ። ስንት ሰዎች አሉ guys፣ እግዚአብሔር በሚያውቀው ስንት ሰዎች አሉ አቅም ያጡ ሰዎች፣ ፀሐይና ብርድ የሚፈራረቅባቸው። እመቤቴን ነው የምላቸው። አሁን እኛ እንደው አልጋ ላይ ተኝተን በቀን ሶስቴ እየበላን የእግዚአብሔር ቸርነት ተጨምሮበት ይህን ሁሉ ነገር እንዲህ እግዚአብሔር እንደዚህ አይነት ቸርነት በእግዚአብሔር ቸርነት እንደዚህ እየሆንን አያምርብንም ስናጉረምር። Please okay። ስንት በቃ ፀሐይና ብርድ የሚፈራረቅባቸው እጅ እግር የሌላቸው እግዚአብሔር ነው የምላችሁ ጤና ያጡ ስንት ሰዎች አሉ። ስንት ሰዎች በቃ ይሄ የማያስተኛ በቃ ስንት በሽታ ውስጥ ያሉ ሰዎች አሉ። እግዚአብሔር ለእነሱም ፈውስና ምሕረትን ይስጥ። ግን እንደዚህ ሆኖም ደግሞ እኛ ደግሞ አሁን እኛ በዚህ condition ላይ ሆነን እግዚአብሔርን ስናማርር አያምርብንም። እመቤቴን ነው የምላችሁ፣ አያምርብንም፣ አያምርብንም። ወላዲቷን ነው የምላችሁ። እና እግዚአብሔር ማመስገን ሁሌም እንልመድ። ጸሎት እናድርግ guys። ጸሎት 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 ማድረግ ያስፈልጋል። ጸሎት እናድርግ please። ጠዋትም ማታም በቃ እንደ አቅማችን ጠዋት ከቤት ስንወጣ በደንብ ጸሎት አድርገን፣ ማታ ደግሞ ስንተኛ ጸሎት አድርገን፣ እባካችሁ ጸሎት እናድርግ። ትልቁ focus ኣችን መሆን ያለበት እንደ ክርስቲያን ብዙ ነገር ዓለም ላይ ላይሳካልን ይችላል። ቢሳካልን እሰየው፣ ባይሳካልንም ግን የእግዚአብሔር መንግስት፣ የጌታ መንግስት አለ guys። በትልቁ ትልቁን image ማየት ጥሩ ነው። እግዚአብሔር ነው የምላችሁ። በሐሴት በደስታ ለዘላለም ደስታ ያለበት ጌታን እያመሰገንን ከቅዱሳን መላእክቱ ጋር የምንኖርበት ትልቁ ተስፋችን የእግዚአብሔር መንግስት ነው። እሱን ትልቁን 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 ተስፋ ማየት ያስፈልጋል guys። ትልቁን ተስፋ ማየት ያስፈልጋል። እሺ፣ እና ቢሆኑም ባይሆኑም ስለማይነገር ስጦታ ቅዱስ ጳውሎስ እንዳለው ስለማይነገር ስጦታው እግዚአብሔር ይመስገን። By the way ወደድንም ጠላንም አንድ ማወቅ ያለብን ነገር እግዚአብሔር ቸር ስለሆነ ነው። ዛሬ ሁላችንንም ይኸው እዚህ ቁጭ ብለን አብረን ቲክቶክ ላይ የምንሰማ ሰዎችን ዛሬ በህይወት የኖረው ከእግዚአብሔር ቸርነት የተነሳ እግዚአብሔር ፈጣሪ ነው። ሸክላ ሰሪው እርሱ ነው። አዳሚ እዚህ ጋር የተሰበሰብን ሰዎች ብንሞት ራሱ ምንም አናመጣ። ዛሬ ብንሞት በቃ አለቀ፣ ምንም አለቀ። በእግዚአብሔር ቸርነት by the way ሁላችንም እቺን ቀን ያየነው በእግዚአብሔር ቸርነት ነው። የእግዚአብሔር ቸርነት እንደው መና ሲዘንብ በሚበላ የሚጠጣ ብቻ አይደለም። እድሜ ነገ አሁን ለምሳሌ እግዚአብሔር ፈቅዶ ከተነሳ የእግዚአብሔር ቸርነት ነው። እግዚአብሔር አንድ ቀን በህይወታችን ላይ ጨምሮልን ንስሐ የምንገባበት የምንመለስበትን ቀን፣ okay። እና ስለማይነገር ስጦታው እግዚአብሔር ይመስገን። ስለ ሁሉም ነገር እግዚአብሔር ይመስገን። የምሬ ነው የምላችሁ። አናማር፣ እሺ አናማር፣ ጸሎት እናድርግ፣ እግዚአብሔር እናመስግን በነገር ሁሉ ጌታ እንዲረዳን። ከዛ ባለፈ አንድ የመጨረሻ መናገር የምፈልገው ነገር ምንድነው? ይቅርታ ሀሳብ አበዛውባችሁ ምናምን፣ ነገር ግን ምጽዋት ምጽዋት guys፣ እሺ ምጽዋት እንስጥ። አሁን ለምሳሌ ጾም አለፈ አይደል? የጾም ዓላማው ምንድን ነው? Purpose ኡ? Okay፣ አቡነ ሽኖዳ ስለ fasting በጻፉት ጽሁፍ ላይ ምን ብሎ ይናገራሉ? ለምሳሌ ሰው ጾም ለምሳሌ አሁን ያለፈው ሰኔ ጾም አለ፣ ሌላም ጾም ሊሆን ይችላል። ሰው እስከ 6 ከጾሙ ቁርሱ ለሰው መሆን አለበት። ጾም የቁጠባ ጊዜ አይደለም። ጾም ብር የምናከማችበት ጊዜ አይደለም። Okay፣ በቃ ድሆችን ማሰብ አለብን። ድሆችን ማሰብ አለ። እኔ አንድ ሁለት ጥቅስ ባነብላችሁ ደስ ይለኛል፣ እግዚአብሔር ቢፈቅድ ምናምን ነገር። አንዴ እሺ ቆይ። Okay ዮሐዲ እንኳን ደህና መጣ broski። ያዕቆብ መልእክት ላይ ስንት ላይ ነበረ በእግዚአብሔር አብ ዘንድ እውነተኛ አምልኮ የሚለው?
እንኳን ደህና ቆይ ጋዲ፣ እንኳን አደረሳችሁ።
ሰላም በለን በደንብ እሺ።
እንዴ እንኳን አደረሳችሁ ብያለሁ። ሁላችሁም ሰላም እግዚአብሔር ከእኔም ከእናንተ ጋርም ይሁን። ምን ነበር ያልከኝ?
ይሄ ያዕቆብ መልእክት ላይ በእግዚአብሔር አብ ዘንድ እውነተኛ አምልኮ አንዴ ቆይ።
Okay፣ አዎ፣ ስንተኛ ነበረ? ቆይ አንዴ።
እሺ፣ አንዴ guys እሱን ነገር አገኘሁት፣ በቃ አገኘሁት። እሺ፣ እንዲህ ይላል የያዕቆብ መልእክት ምዕራፍ 1 ላይ guys ቁጥር 27 ላይ እንደዚህ ይላል። የያዕቆብ መልእክት ምዕራፍ 1 ቁጥር 27 ላይ ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይሄ ነው ይላል። በደንብ ስሙ። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው። አንደኛ ወላጆች የሌላቸው ልጆች ባልቴቶችንም በመከራቸው መጠየቅ። ወላጆች የሌላቸው ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነቱን መጠበቅ ነው። አያችሁ፣ እንደ አምልኮ ራሱ okay፣ እናት አባት የሌላቸው ልጆች ማሰብ፣ ሄዶ መጠየቅ፣ ማብላት፣ ማጠጣት፣ እነዚህ ነገሮች ምንድን ነው? ባልቴቶችን ሄዶ መጠየቅ፣ ማብላት፣ ማጠጣት የሚባሉ ነገሮችን እንደ አምልኮ ነው ራሱ የሚታዩት። Okay፣ አምልኮ ሲባል ለምሳሌ pure worship አለ። ከዛ ባለፈ ደግሞ ለሰዎች በመልካም ነገር በማድረግ ውስጥ ደግሞ ያን ንጹህ መስዋዕት ማሳረግ እንችላለን። Okay፣ በጣም ምጽዋት በእግዚአብሔር ዘንድ የተወደደ ነው እና guys ጾም ምናምን ሲሆን ልክ ጾም ሲመጣ ምን ሲመጣ ጾም የቁጠባ ጊዜ አይደለም። Of course ኑሮ ከባድ እንደሆነ አውቃለሁ። እኔም of course አዲስ አበባ ውስጥ ተቀጥረን የምንሰራ ሰዎች ነው ብዙዎቻችን፣ ኑሮ ከባድ እንደሆነ እናውቃለን። ግን ካለችንም ላይ ጾም እስከሆነ ድረስ ምጽዋት መስጠት ያስፈልጋል። ድሆችን ማሰብ ያስፈልጋል። Guys እመቤቴን ነው የምላችሁ። እንደው ብር ዝም ብለን ቆጥበን ከምግብ ብቻ የምንቆጠብ ከሆነ ከምግብ መራቁ ከኃጢአት መራቁ መልካም ነው። ግን የበለጠ ጾማችን ተቀባይነት እንዲኖረው perfect እንዲሆን ድሆችን ማሰብ ያስፈልጋል። ግዴታ ነው፣ ግዴታ ነው። እግዚአብሔር በጣም የሚወደው ነገር ነው። Okay፣ even እንግዲህ አንድ ጥቅስ ላንብብላችሁና ሀሳቤን ይጨርሳል። Maybe እዚህ ላይ እነ ዮሐድ የሚጨምረው ነገር ካለ እሱ እድል ሰጠውና ትንቢተ ዳንኤል ላይ አንድ ጥቅስ አለ guys፣ በጣም ሁሌ ሳነቡ ከሚገርመኝ ነገር ትንቢተ ዳንኤል ምዕራፍ 4 ላይ አንድ ቃል አለ። Okay፣ ይሄ ድሆችን ማሰብ የሚባለው ነገር እግዚአብሔር አምላክ ምን ጌታ የተናገረው ነገር በእርግጥ ቸርነታችሁን ለሚጠይቁ ሁሉ ቸርነታችሁን ደጅ ለሚጠኑ ሁሉ ቸርነታችሁን አሳዩ ብሎ ጌታ የተናገረው ነገር አለ።
ትንቢተ ዳንኤል ምዕራፍ 4 ላይ ያው ናቡከደነጾር እንደምታውቁት ነው፣ እግዚአብሔር ምን ያህል ያሳዝን፣ ምን ያህል resist ያደርግ የነበረ ንጉስ እንደሆነ ታውቃላችሁ። እና ዳንኤል ምን ይለዋል? ትንቢተ ዳንኤል ምዕራፍ 4 ላይ ከቁጥር 24 ጀምሮ፣ ትንቢተ ዳንኤል ምዕራፍ 4 ከቁጥር 24 ጀምሮ እስከ 27 ያለውን አነብላችኋለሁ። ቁጥር 24 ላይ እንደዚህ ይላል። በጌታዬ በንጉስ ላይ የወረደው የልዑሉ ትእዛዝ ነው። ልዑሉም በሰዎች መንግስት ላይ እንዲሰለጥን ለሚወደውም እንዲሰጠው፣ አንዴ ይቅርታ። እሺ፣ ልዑሉም በሰዎች መንግስት ላይ እንዲሰለጥን ለሚወደውም እንዲሰጠው እስክታወቅ ድረስ ከሰዎች ተለይተህ ትሰደዳለህ። ናቡከደነጾር ነው እንግዲህ ይህን እየተባለ ያለው። መኖሪያም ከምድር አራዊት ጋር ይሆናል፣ እንደ በሬም ሳር ትበላ ዘንድ ትገደዳለህ። እንደምን እንደ በሬ በዚህ ደረጃ ቁጣ የመጣበት ነው። አስቡት፣ ይሄ ሁሉ ቁጣ የመጣበት ሰው። በሰማይም ጠል ትረሰርሳለህ፣ 7 ዘመናትም ያልፉብሃል። 7 ዓመት እንግዲህ እንደ ዱር አራዊት እንደ እንስሳት ጫካ ውስጥ ገብተህ ሳር እየበላ ትኖራለህ። ከእግዚአብሔር የመጣ ቁጣ ነው ናቡከደነጾር ላይ። ይህን ቁጣ አስቡትና ዳንኤል ደግሞ ምን እንደሚለው ተመልከቱ። ቁጥር 26 ላንብብላችሁ። የዛፉን ጉቶ ይተውት ዘንድ ማዘዙ ስልጣን ከሰማያት እንደሆነ ካወቅክ በኋላ መንግስት ይቆይልሃል። ከዛ ቁጥር 27 ላይ እንደዚህ ይላል ዳንኤል፣ ንጉሶ ይለዋል ናቡከደነጾር፣ ስለዚህ ምናልባት የደህንነት ዘመን ይረዝም እንደሆነ ምክሬ ደስ ያሰኘ፣ የደህንነት ዘመን ይረዝም እንደሆነ ምክሬ ደስ ያሰኘ ካለ በኋላ ኃጢአትህንም በጽድቅ በደልህንም ለድሆች በመመጽወት አስቀረ። ምን አለው? ኃጢአትህንም በጽድቅ፣ ትንቢተ ዳንኤል ምዕራፍ 4 ቁጥር 27 ላይ ኃጢአትንም በጽድቅ በደልህንም ለድሆች በመመጽወት አስቀረ። Imagine guys፣ ይህን በደልህን እግዚአብሔር በዚህ ደረጃ ቁጣ ያመጣበትን ይህንን በደልህን፣ ኃጢአትንም በጽድቅ በደልንም ደግሞ ለድሆች በመመጽወት አስቀረ። ይሄን እድል ሰጥቶት ነበር፣ ግን still ቁጣው መጣበት ናቡከደነጾር act ስላላደረገ። ዳንኤል እንዲህ እየተናገረው እግዚአብሔር በዚህ ደረጃ ነው። እና ጾም ስንጾም ጾምን ብቻ አይደለም guys፣ በቃ እንደው ድሆችን ስናይ አቅም ያለን ሰዎች ካለን አቅም ካለችን አቅም ላይ ምናምን ነገር ድሆችን እናስብ። Okay፣ ድሆችን እናስብ በተቻለ መጠን። ቅዱስ ጳውሎስ ለዛ ነው በገላትያ መልእክቱ ላይ መልካም ስራ ለመስራት አንታክት ያለው። Okay፣ እድል ካገኘን እጃችን ላይ አቅሙ ካለ ብር ምናምን ካለ ሰዎች ሲለምኑ በቃ ይሄ እርዳታ የሚያስፈልጋቸው አይነት ሰዎች ሲሆኑ ግዴታ ብዙ ሀብት ግዴታ ማፍሰስ የለባቸውም። የሆነች ነገርም ብትሆን okay፣ በቃ መልካም ነገር እናድርግ በተቻለ መጠን። ይሄ ሰዎች ብርሃናችሁን አይተው የሰማይ አባታችሁን ያመሰግኑ ዘንድ ብሎ ጌታ እንደተናገረ ብርሃናችሁ በሰዎች ፊት እንዲሁ ይብራ እንዳለው፣ okay፣ ክርስቲያን መሆናችን በህይወታችን መገለጥ አለበት። Of course ድካም ይኖራል ምናምን መውደቅ ይኖራል መነሳትም እንዳለ ሁሉና እንግዲህ ብዙ አላቅም ጸሎት ላይ የተወሰነ እዚህ መልካም ነገር ማድረግ ላይ ምናምን እንትን አልኩ። በዋናነት ግን ምጽዋትንም ስናደርግ ምንም ስናደርግ እንደው ካለችን ብር ላይ ጎደለን የሆነ ነገር እንደው ይህን ብር ከሰጠው ነገ ምን ልሆን ነው? በቃ ምጽዋትን መልካም ነገር ስታደርጉ ቅድም እንዳልኳት በእግዚአብሔር ታመኑ። እግዚአብሔር ላይ እምነት ይኑረን። እግዚአብሔር አባታችን ነው። እግዚአብሔር አባታችን ነው። ሰማይና ምድርን የፈጠረ አምላክ እንደው እኔና እናንተን የሆነ ነገር ማድረግ ይከብደዋል ብላችሁ ታስባላችሁ guys? ይከብደዋል? እመቤቴን እምነት እኮ ስለሌለ ነው። ሁላችንም እምነታችን ለዛ ነው። ጌታ ለዛ ነው የሰናፍጭ ቅንጣት የሚያክል እምነት ቢኖር ይህንን ተራራ ከዚህ ተነቅለህ ወዲያ ሂድ ብትለው ይሄዳል። ይህንን ያደረጉ ቅዱሳን አሉ። ስምዖን ጫማ ሰፊ፣ ጫማ ሰፊ። እና እምነት ይኑርን። አሁን ተራራ ምናምን ማንቀሳቀስ በዛ ደረጃ ጠንካራ ባንሆን ግን እምነት ይኑረን፣ እግዚአብሔር ላይ እምነት ይኑረን። በቃ okay፣ ህይወታችን ላይ ለሚሆኑ ነገሮች የእግዚአብሔር ፍቃድ ይሁን። እኛ ከጌታ አንራቅ፣ ከእግዚአብሔር ቤት አንራቅ። Okay፣ ግን የእግዚአብሔር ፍቃድ ይሁን እንበል፣ የጌታ ፍቃድ ይሁን ብለን ዝም አልን መጽሐፉ እንደሚልና ሁላችንም እግዚአብሔር ላይ ያለን እምነት ሁላችንም እኔንም ጨምሮ ምናምን ነገር እግዚአብሔር ላይ ያለን እምነት እግዚአብሔር አምላክ ይጨምርልን በልባችን እውነት ለማውራት እና እርሱ ላይ ለመታመን ያብቃን ምናምን ነው። እናንተ ሰዎች ምናምን ያው ታናሻችሁ ምናምን ታላቅም ከአንዳንድ ሰዎች ሊሆኑ ይችላሉ። ምክር አበዛውባችሁ አፉ በሉኝ ይቅርታ ምናምን ነገር እና ይሄን ለማድረግ እንሞክር። ዮሐድ የምጨምረው ነገር ካለ እዚህ ላይ እድል ልስጥህ። ዛሬ እንዲሁ ዝም ብለን ገባን አንዳንድ ጉዳዮች ብለን ነው አንዳንድ ሀሳብ ዝም ብዬ እንደ ቀልድ ማንሳት የጀመርኩትና የምትለው ነገር ካለ እዚህ ላይ maybe ሰው በእግዚአብሔር ላይ ስላለው እምነት ምናምን ነገር አንዳንድ ነገር የምትለን ነገር ካለ እድል ልስጥህ ፓፓ።
ቃለ ሕይወት ያሰማልን ጋዲ፣ በጣም ጸዴ መልእክት ነው። By the way እንደዚህ አይነት መልእክቶች በእግዚአብሔር ቃል ሲነገሩ ስንት ሰው ልብ ላይ አርፎ እንደሚያንጽ ፈጣሪ የሚያውቀውና ቃለ ሕይወት ያሰማል። በጣም አሪፍ መልእክት ነበር ያስተላለፍከው። እንዳልከው ስለ ምጽዋትም ብልሃል፣ ስለ ጾምም ተናግረሃል። Plus ደግሞ በእግዚአብሔር ስለመታመን ተናግረሃል እና እነዚህ በጣም መሰረታዊ ነገሮች ናቸው። በነገራችን ላይ ሁልጊዜ እግዚአብሔር አምላክን በልመና በጸሎት በእምነት እንጠይቀዋለን። በእምነት በጸሎት ስንጠይቀው እግዚአብሔር አምላክ እንደው እሱ የሚያስፈልገንን ረስቶ የሚያስፈልገንን ዘንግቶት ከዛኛ እያስታወስ ነው። እንደዛ ነው የሚመስላችሁ? አይደለም። ቅዱስ ዮሐንስ አፈወርቅም ይናገራል። እግዚአብሔር አምላክ እንደው ለምደው በጸሎት እንድንጠይቀው ነገሮችን የፈለገው፣ ለምደው በጸሎት እንድንጠይቀው የሚፈልገው ይልና ለእኛ ስለኛ ጥቅም ነው። እሱ የሚያስፈልገንን አጥቶት እንድናስታውሰው ፈልጎ ሳይሆን አንድ የሚሰጠንን ሁሉ okay ከእግዚአብሔር ቸርነት ወይም ደግሞ ከእግዚአብሔር እንደሆነ ሁልጊዜ እንድናስብና እንድናስተውል ስለሚፈልግ እግዚአብሔርን ሁሉም ነገራችን ከእግዚአብሔር የተቀበልነውና ለእግዚአብሔር ደግሞ ልንሰጠው የሚገባ እንደሆነ እንድናቅ ነው ማለት እና ሁልጊዜ እግዚአብሔር አምላካችን በተቻለን መጠን ስለተሰጠንም ስላልተሰጠንም ነገር አብዝተን ልንጠይቀው፣ ልንለምነው፣ ልናመሰግነው ይገባል ይላል። ቢሰጠንም ባይሰጠንም ማለት ነው። ቢሰጠን አሁን አንዳንዴ እግዚአብሔር አምላክ የሆነ ነገር ጠይቀ ነው ወዲያውኑ ላይሰጠን ይችላል። ወዲያውኑ ያልሰጠበት ምክንያት ግን እግዚአብሔር ያለ ምክንያት የሚያደርገው ምንም ነገር የለም እና ቅዱስ ዮሐንስ አፈወርቅ ስለ ዮሐንስ 11 ላይ ያለው ስለ አልዓዛር ታሪክ ሲናገር ማርያምና ማርታ አልዓዛር ታሞ እያለ ወደ ክርስቶስ ልከውለት ነበር። የምትወደው ደቀ ወዳጅህ አልዓዛር ታሟልና ና ብለው ልከውለት ነበር። ይህ ጸሎት ነው እንግዲህ አይደል? እነሱ expect የሚያደርጉት ክርስቶስ አልዓዛር ታሞ እያለ መጥቶ እንዲፈውሰው ነው። ከሞተ በኋላ ሲፈውሰዋል ብለው ያስባሉ? አያስቡም። ስለዚህ ክርስቶስ ኢየሱስ ምን አለ? ምን አደረገ? አልዓዛር እስኪሞት ድረስ ጠበቀ። ለምን እስኪሞት ድረስ መጠበቅ አስፈልገው? በጣም ምክንያት አለው። በነገራችን ላይ ክርስቶስ አልዓዛር ታሞ እያለ ሄዶ ያልፈወሰበት የራሱ የሆነ ምክንያት አለው። አንድ አምላክነቱ ወይም ደግሞ ክርስቶስ ሊገልጠው የፈለገ እውነት አለ። ክርስቶስ ሊገልጽላቸው የፈለገ እውነት አለ። ምክንያቱ አልዓዛር ታሞ እያለ ቢፈውሰው ክርስቶስ እንደው okay እውነተኛ አምላክነቱ ሳያውቁ ሳይረዱ የታመሙት ብቻ መፈወስ እንደሚችል እንጂ ሙታን እንደሚያስነሳ ወይም ደግሞ የሞትና የትንሣኤ ጌታ እርሱ እንደሆነ አያውቁም ነበር ማለት ነው አይደለ? እነ ማርታና ማርያም የክርስቶስን አምላክነት ሳይረዱ ይቀሩ ነበረ አልዓዛር ታሞ ቢፈውሰው ኖሮ። ይህንን ከምን መረዳት እንችላለን? አንተ እኮ በዚህ ኖረ ቢሆን ኖሮ አልዓዛር ባልሞተ ነበረ አሉ። ስለዚህ የክርስቶስ መቆየት okay ጠይቀ ነው የመዘግየቱ ምክንያት እንኳን ራሱ የቻለ ምክንያት የበለጠ አብዝቶ ሊገልጥልን የፈለገ ወይም አብዝቶ ሊሰጠን የፈለገው ነገር ስላለ ስለሆነ ሁልጊዜ በትዕግስት ክርስቶስን መጠበቅ ያስፈልጋል። እግዚአብሔርን የጠየቅነውን ነገር እስኪሰጠን ድረስ መጠበቅ፣ ካልሰጠንም ለምን እንደሆነ ማመን ነው። ምክንያቱ የሚያጠፋን ሊሆን ስለሚችል ወይም ደግሞ የማይጠቅመን ነገር ስለሆነ ብለን በእግዚአብሔር ተስፋ ሳንቆርጥ ሁልጊዜ በእግዚአብሔር አምነን ልንጠብቀውና ልንቀበለው ይገባል። ስለ ምጽዋት ደግሞ በጣም የሚገርመው ምጽዋት ምን ያክል ኃያል እና ምን ያክል ጥቅም እንደሚሰጥ ጌታችንም አስተምሯል፣ አባቶችም አስተምሯል። ጌታችን ሉቃስ ወንጌል ምዕራፍ 19 የምታስታውሱ ከሆነ በምሳሌ ሲናገር ስለ ምጽዋት ኃይል አንድ ባለጸጋ ነበረ እና ገንዘቡን ዝም ብሎ ያስቀምጥ ነበረ፣ ለሰራተኞቹ እኩል አያከፋፍልም ነበረ ብሎ በምሳሌ ይናገርና የዚህ የባለጸጋው ምሳሌና የአሰላፊ ወይም ደግሞ የባለጸጋው ሰራተኛ የነበረ መጋቢ ተብሎ የተገለጸው ታሪክ ሲፈታ ትርጓሜው ምንድን ነው? በዚህ ዓለም ሀብት ንብረት ያላቸው ወይም ደግሞ ገንዘብ ያላቸው ድሆችን መርዳት እንደሚገባቸው፣ ድሆች ካልረዱበት ግን ምን በራሳቸው ላይ ፍርድ እንደሚያከማቹበት ይናገርና በጣም በሚገርም ሁኔታ እኔ ቃሉ ራሱ ባነበው ደስ ይለኛል። ሉቃስ ወንጌል ምዕራፍ 19 የሆነ ክፍል አለ። ክርስቶስ እንደውም ከብርሃን ልጆች ይልቅ የዚህ ዓለም ልጆች በጣም ለባሞች ናቸው ብሎ እስከ መግለጽ ድረስ ማለት ነው። እሺ እንዲህ ይላል 16 ከቁጥር 8 ላይ እንዲህ ይላል፣ ጌታውም አመፀኛውን መጋቢ በልባምነት ስላደረገው አመሰገነው ይልና የዚህ ዓለም ልጆች ለትውልዳቸው አለ ከብርሃን ልጆች ይልቅ ልባሞች ናቸውና ይላል። እዚህ ጋር የዚህ ዓለም ልጆች የተባሉ አሉ፣ የብርሃን ልጆች ደግሞ የተባሉ አሉ። ሁለት አካላት ማለት። የዚህ ዓለም ልጆች ግን ከብርሃን ልጆች ይልቅ ለባሞች ናቸው ብሎ እግዚአብሔር ክርስቶስ ሲገልጻቸው እንመለከታለን።
የዚህ ዓለም ልጆች የተባሉት እነማን ናቸው? ሀብታሞች ሆነው ባለጸጎች ሆነው ነገር ግን ድሆችን በመርዳት okay በዚህ ዓለም የሚያገለግሉ እግዚአብሔር የሚያገለግሉ ሰዎች ናቸው። እና ለምንድን ነው ለባሞች ናቸው ያለው? በዚህ ዓለምም ሳይጎዱ ያኛውን ዓለም ያተረፉ ስለሆኑ ማለት ነው። በዚህ ዓለም ሀብታቸው የሚመጣውን ዓለም ገንዘብ ያደረጉ ስለሆነ ለባሞች ናቸው አለ። ምክንያቱ እሱ ከቁጥር 9 ምን ብለን መረዳት እንችላለን? እኔ እምላችኋለሁ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆች ለራሳችሁ አድርጉ አለ። የአመፃ ገንዘብ የዚህ የሚያልቅ የሚጠፋ ገንዘብ ሲያልቅ በማይጠፋ በዘላለም ቤት የሚቀበሏችሁ ወዳጆች ለራሳችሁ በእሱ አድርጉ አለ ክርስቶስ። እዚህ የዚህ ዓለም ልጆች ከብርሃን ልጆች ይልቅ በጣም ለባሞች ናቸው አለና እዚህ ዓለም ሳይጎዱ ነገር ግን በገንዘባቸው በሀብታቸው ድሆችን በመርዳት የሚቀበሏቸው በዘላለም ቤት የሚቀበሏቸው ወዳጆች ያፈሩበታል። የብርሃን ልጆች አለስ ይሄን ዓለም ለእነሱ የሞተ ሆነው እነሱም ለዚህ ዓለም የሞቱ ሆነው ዓለምን ሳያገለግሉ እግዚአብሔርን ብቻ በማገልገል የሚኖሩ ሰዎች ናቸው የብርሃን ልጆች ያላቸው። Okay፣ ምክንያቱ ይሄን ዓለም ሰውተው ነው ያኛውን ዓለም የሚያተርፉት። እነዚህ ግን ይሄንን ዓለምም ሳያጠፉ ሳይጎዱ ያኛውን ዓለምም የሚያገኙ ስለሆኑ ለባሞች ናቸው ብለው ክርስቶስ ይገልጻቸው እንመለከታለን። ቅዱስ ዮሐንስ አፈወርቅም ይህ የአልዓዛር ክፍል ሲያብራራ ስለሞቱ ሰዎች አብዝታችሁ እንደ አሕዛብ ተስፋ እንደሌላቸው ልታለቅሱላቸው አይገባም ይልና okay፣ ተስፋ እንደሌላቸው ክርስቲያን እንዳልሆኑ እንደ አሕዛብ ደረታችሁ እየደቃችሁ በጣም እያዘናችሁ ልታለቅሱላቸው አይገባም። ኃጢአት ሰርተው ከሆነ ይላል፣ ኃጢአት ሰርተው ከሆነ በእነሱ ስም የተቸገሩ ድሆችን፣ አንካሶችን፣ ድውዮችን የሚረዳቸው የሌለውን እነሱን አብሉላቸው፣ እሱ ለኃጢአታቸውም ስርየት ይጠቅማችኋልና ይላል ቅዱስ ዮሐንስ አፈወርቅ። የዮሐንስ ወንጌል ምዕራፍ 11 ሲያብራራ ምን ብሎ ነው የሚናገረው? Okay፣ ትክክል ነው። እንደ ክርስቲያን ለሞተ ሰው ማዘን ከኛ መለየቱ ሊያሳዝነን ይገባል። በመጠኑ ልናለቅስ ይገባል። እንኳን ከዚህ ስጋ ወደዛኛው ዓለም ተሻግሮ ይቅርና ወደ ሩቅ አገር ሲሄድ እንኳን የምንወደው ወዳጃችን አልቅሰን እንሸኛለን ይላል። So የምንወደው ወዳጃችን ወደ ሩቅ አገር እንዲሄድ አድርገን አልቅሰን በመጠኑ ልናዝን ይገባል። ነገር ግን የሐዘናችን ወይም ለቅሷችን በማብዛት የኃጢአቱን ብዛት ልናከብድበት እንችላለን እንጂ አናቀልበትም። ኃጢአቱን ልናቀልለት የምንችለው አለ የተራቡ በማብላት የተጠሙ በማጠጣት ግን የኃጢአት ይቅርታ የኃጢአት እረፍት ልንሰጠው እንችላለን ይላል። ስለዚህ ምጽዋት መስጠት ይህን ያክል በክርስቲያኖች ላይ ትልቅ ትልቅ መልካም አድራጎት ነው፣ ወይም ደግሞ ከእግዚአብሔር የሚመነጭ ወይም ደግሞ እንደ እግዚአብሔር ያለ ስራ ስለሆነ ማለት ነው። Okay፣ ካለን አካፍሎ መስጠት ፍቅርን የሚያሳይ ስለሆነ ከፍቅር የሚመነጭ ስለሆነ እግዚአብሔር አምላክም የሚወደው ቅዱሳን አባቶችም ያስተማሩት እውነት ስለሆነ ሁላችንም በምጽዋት ላይ ድሆች በማብላት ላይ ድሆችን በመርዳት ላይ እውነት ለመናገር ወደኋላ እንዳንል ያለንን በማካፈል ማለት የተቸገሩትን በመርዳት አይናችን ልናሽ አይገባም። Okay፣ የመጨረሻ የክርስቶስ ንግግር ራሱ ማቴዎስ 25 የምታስታውሱ ከሆነ ክርስቶስም የሚገኘው በድሆች ላይ አይደለ? Okay፣ ከእነዚህ ከታናናሾች ለአንዱ ስላደረጋችሁ ለእኔ አደረጋችሁ። በጣም ትልቅ ቃል ነው። ለታናናሾቹ አደረጋችሁ ማለት ለእኔ አደረጋችሁ ማለት ነው ብሎ ክርስቶስ እስኪመሰክርላቸው ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታስሬ አልጠየቃችሁኝም ብሎ ክርስቶስ ራሱ እስከ መጨረሻ ላይ በአባቱ ፊት የሚመሰክርልን እነዚህ በጎ ምግባሮችን ማድረግ ስንችል ነው እና ክርስቲያናዊ ግዴታችን ነው። ልንሰራቸው ደግሞ የሚገቡ ነገሮች ናቸው፣ ትሩፋቶች ናቸው ለማለት ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዮሐዴ፣ በጣም ድንቅ መልእክት ነው። እግዚአብሔር ያክብርልን ብሎ እስኪ አንድ ነገር ልጨምር እዚህ ላይ ከአንድ ደቂቃ የማይበልጥ፣ ከዛ ወንድማችን አኖስም ስለመጣ መሀል ላይ መዝሙር ምናምን ነገር እንሰማለን። ግን አሁን ዮሐዴ ያለው ነገር ላይ አንድ ነገር ሊሰመርበት የሚገባው ነገር ከቅድም ጀምሮ ምጽዋት እያለ ስንናገር ግን ምንድነው guys፣ እንደው የቁማር አይነት ነገር እንዳይሆን እሺ። የቁማር betting አለ አይደል? ሰጥቶ የመቀበል አይነት ነገር ልክ ምጽዋት ስንሰጥ እንደው ከእግዚአብሔር የሆነ ነገር ለመቀበል የቀመር እንዳይሆን ሳይሆን የእግዚአብሔር ልጆች ስለሆን በቃ ክርስቲያን ነን፣ የእግዚአብሔር ልጆች ዮሐዴ እንዳለው ፍቅራችንን ለማሳየት ለሌሎች፣ okay፣ ለሌሎች ወንድሞች እና እህቶቻችን ያለንን ፍቅር ለማሳየት ነው እንጂ ልክ የሆነ ምጽዋት ስንሰጥ እግዚአብሔር እንደው ልክ ይህን ስሰጥ ደግሞ የሆነ ነገር ያደርግልኛል። በእንደዚህ አይነት mindset መሆን የለበትም። እሺ፣ እንደዚህ አይነት mindset ሳይሆን በፍቅር በቃ አይተን አዘንላቸው ነው ልንሰጥ የሚገባው እንጂ ልክ ስንሰጥ የሆነ ነገር ለመቀበል ሰጥቶ የመቀበል አይነት ነገር ከሆነ ቁማር እንዳይሆን ጥንቃቄ ይፈልጋል። እና አሁን ዮሐድ ያለው በየኔ ቢጤዎች በኩል ያለው ላይ አባ ብሾይን ታውቁታላችሁ አይደል? አባ ብሾይን መቼስ የማያውቀው ሰው አለ ብዬ አላስብም። አባ ብሾይ የሚባል አንድ ቅዱስ አባት አለ። በግብፅ ቤተክርስቲያን ኮፕቲክ ውስጥ የነበረ ሶስተኛና አራተኛ ክፍለ ዘመን አካባቢ የነበረ ነው። አንድ የእሱን ታሪክ ልንገራችሁና በጣም በቅድስናው የሚታወቅ፣ ከዛ comment ኡን ከፍቼላችሁ ወንድማችን አኖስም እስከዛ ይዘጋጅና መዝሙር ምናምን እንሰማለን። እና አባ ብሾይ በጣም ቅዱስ ነበረ እና በጣም በቅድስና ሕይወት የሚኖር አባት ነበር። Okay፣ ያው መን ነው ማለት of course ዓለምን ንቆ የሚኖር የነበረ አባት ነው። እና ምን ይሆናል፣ የአባ ብሾይ ደቀ መዛሙርት ተከታዮች፣ የእሳቸው ደቀ መዛሙርት ማለት ነው፣ በጊዜው ይመጡና አባ ብሾይን በቃ ጌታን ማየት እንፈልጋለን ብለው ይጠይቋቸዋል። አባ ብሾይን ይጠይቋቸዋል። ከዛ ደጋግመው ተማሪዎቻቸው ሲጠይቋቸው ከዛ በኋላ እስቲ ጸሎት ላድርግና የእግዚአብሔር ፍቃድ ከሆነ ይሉና ጸሎት ያደርጋሉ። ከዛ ወደ ጌታ ጸሎት ያደርጉና ጌታ ሆይ እንደው ፍቃድ ከሆነ እንዲህ በደንብ ይጸልዩና ምናምን ነገር ጌታ መልስ ይሰጣቸዋል። ቅድስናቸው በጣም ከፍ ያለው እንዳልኳቸው የዛሬ 1600 1700 ዓመት የነበሩ አባት ናቸውና ጌታ ከዛ በዚህ ተራራ እገለጣለሁ፣ በዚህ ሰዓት ላይ እዚህ ተራራ ላይ እገለጣለሁ ይላቸዋል። ከዛ እሳቸውም ከጌታ እንደሰሙት ለተማሪዎቻቸው ነገ በዚህ ሰዓት ላይ እዚህ ተራራ ላይ ጌታ ይገለጣል ተብሏል ብለው ይነግሯቸዋል ለተማሪዎቻቸው። Okay፣ አባ ብሾይ። ከዛ ተማሪዎቹም ይህን ነገር ይሰማሉ። እንግዲህ ለምሳሌ ዛሬ አሁን ቅዳሜ ከሆነ አንዴ ለምሳሌ ዛሬ ቅዳሜ ከሆነ ነገ እሑድ እንደማለት ነው። ከዛ በኋላ ይህንን ለተማሪዎቻቸው አባ ብሾይ ይናገራሉ። ተማሪዎቻቸውም ከዛ በኋላ በቃ ነገ ጓጉቶ ጌታን ሊያዩ ነው፣ ተራራ ላይ ይገለጣል ተብሏል ምናምን ነገር፣ ነገ ሰዓቱ ይደርሳል። ከዛ ሰዓቱ በሚቃረብበት ሰዓት ሁሉ አባ ብሾይን ጨምሮ፣ አባ ብሾይ ከኋላ ነገር ሆነው ነው እየሄዱ የነበረው። ተማሪዎቻቸው ከፊት ከፊት እየሄዱ ወደ ተራራው ይሄዳሉ። ከዛ ሁሉም ወደ ተራራው ጌታን ለማየት እንግዲህ የተባለው ሰዓት አለ። ወደ ተራራው እየሄዱ አንድ እድሜው የገፋ አዛውንት የሆነ ማለት ነው፣ መሄድ መራመድ የማይችል አንድ የኔ ቢጤ መንገድ ላይ ተቀምጧል። ከዛ በኋላ ልጆቼ ወዴት እየሄዳችሁ ነው? Like ተማሪዎቹ ሲያልፉ ሁሉንም ይጠይቃሉ። ልጆቼ ወዴት እየሄዳችሁ ነው? አይ እግዚአብሔር እንዲህ ይገለጣል ተብሎ፣ ጌታ ይገለጣል ተብሎ ወደ ተራራው እየሄድን ነው ጌታን ለማየት። ከዛ ያ የኔ ቢጤ እኔም ጌታን ማየት ፈልጋለሁ እባካችሁ ውሰዱኝ ይላቸዋል። ሁሉም ተማሪዎች እባካችሁ ውሰዱኝ እያለ ይጠይቃቸዋል። ሁሉም ጥለውት ያልፋሉ። መጨረሻ ላይ አባ ብሾይ እንግዲህ እድሜያቸው ገፍቷል። እንደዛ እንዲህ ጎንበስ ብለው ነው ጎብጠው ነው የሚሄዱት። በዛ ጊዜ በሚሄዱበት ሰዓት ላይ እባክዎትን እኔም ጌታን ማየት ፈልጋለሁ ብሎ ሲጠይቃቸው አባ ብሾይን፣ አባ ብሾይ ደግሞ እንዳልኳችሁ ቅድስናቸውን ከፍ ያለ ነው። ቅድስናቸው ከፍ ያለ ነው ሲባል በዛው ልክ ደግሞ እንዳልኳችሁ ትህትናቸው አሁን በየኔ ቢጤ ውስጥ እግዚአብሔር ምን ያህል ትልቅ እንደሆነ ላሳያችሁ። ከዛ በኋላ አባ ብሾይ በቃ እንደ አቅማቸው እንዲህ ለራሳቸውም የደከሙ ናቸው። በቃ የአቅሜን ልሞክር ብለው ያን የኔ ቢጤ ሊሸከሙ ማለት ነው። ከዛ የኔ ቢጤን እንደምንም ተሸክሙና ልክ መራመድ ይጀምራሉ። ምንም ክብደት አይሰማቸውም፣ ከጀርባ ምንም ክብደት አይሰማቸውም። እንዴ ይሄ ነገር እንዴት በውስጣቸው ነው ይሄ ነገር እንዴት ነው ብለው የተወሰነ ከሄዱ በኋላ አሁንም ሰው ተሸክሟል፣ ምንም ክብደት አይሰማቸው። ምንድን ነው ብለው ዞር ብለው ይመለከታሉ። ጀርባቸው ላይ የነበረው ጌታችን ኢየሱስ ነው። ይሄ በስርዓት የሚታወቅ ነገር ነው። Okay፣ ጀርባቸው ላይ የነበረው ምንድን ነው? ጌታችን ኢየሱስ ነው። እዛስ ተማሪዎች ውስጥ ጌታን ለማየት የሄዱ ሰዎች አላዩትም ጌታን። Okay፣ ጌታ በዚህ ተራራ ይገለጣል ተባሉ። ነገር ግን ፊት ለፊት ያዩትን ለዛ ነው ፊት ለፊት የሚያየውን ወንድሙን የማይወድ ሰው የማይታየውን እግዚአብሔርን ሊወድ አይችልም። ጌታ ለዛ ነው ዮሐዴ ቅድም እንዳላችሁ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም ብሎ ጌታ ሲናገር እንደው ክርስቶስ ኢየሱስ ከሰማይ ወርዶ ሳይሆን ፊት ለፊት የምታዩዋቸው የኔ ቢጤዎች፣ አቅም የሌላቸው ድሆችን፣ ምኖችን ሁሉንም የምትመለከቷቸው ሰዎች በሙሉ በእነርሱ ውስጥ ማን አለ? ክርስቶስ ኢየሱስ አለ። ለዛ ይሄው እነዛ ተማሪዎች ወደ ተራራው ማንን ጌታን ሊያዩ ሄዱ። የለም ጌታ የቱ ጋር ነው የነበረው? በየኔ ቢጤ አምሳል። ለዛ ነው ጌታችን ኢየሱስ ምን አለ? የሉቃስ ወንጌል ላይ ከዚህ ከምጽዋቱ ጋር አንድ ነገር ላንሳና ጨርሳለሁ። ምን አለ? ድግስ ስትደግሱ ሰርክ ስታደርጉ አለ። I think ሉቃስ ወንጌል ምዕራፍ 13 ወይም ምዕራፍ 14 ላይ፣ 14 መሰለኝ ካልተሳሳትኩ። ሰርግ ስትደግሱ፣ እንደውም ጥቅሱ ካለ ብናነበው ጥሩ ነው። እንደው ዝም ብለን ከራሳችን እያወራን እንዳይመስል ይሄን ላንብብላችሁና ጨርሳለሁ። Okay፣ ምን ያህል ትልቅ ነገር እንደሆነ እንድታውቁት ነው። ጌታችን እግዚአብሔር አምላክ በተለይ በጣም በጣም ነው የሚገርመው። ሉቃስ ወንጌል ምዕራፍ 14 መሰለኝ ካልተሳሳትኩ።
አዎ፣ ምዕራፍ 14 ከቁጥር 13 ምናምን አካባቢ።
አዎ፣ 12 ጀምሮ yeah እንዲህ ይላል። Thank you። የሉቃስ ወንጌል ምዕራፍ 14 ከቁጥር 12 ጀምሮ። ይህንን መጽሐፍ ቅዱስ ክፍል ከቅድም ጀምሮ የምናነሳቸውን ዮሐድ ያነሳቸውንም ራሳችሁ ይዛችሁ በኋላ ማንበብ ግዴታችሁ ነው፣ የክርስቲያናዊ ግዴታችሁ ነው። የሉቃስ ወንጌል ምዕራፍ 14 ቁጥር 12 ላይ ጌታ እንዲህ ብሎ ተናገረ።
እንግዲህ ሰርግ ስለመደገስ ምናምን ነገር ከላይ እያወራ ይመጣና የጠራውንም ደግሞ እንግዲህ ሰርግ ደጋሹን ማለት ነው እንዲህ አለው። እሺ፣ ምሳ ወይም እራት ባደረግክ ጊዜ እነርሱ ደግሞ በተራቸው ምናልባት እንዳይጠሩ ብድራትም እንዳይመልሱልህ ወዳጆችህንና ወንድሞችህን፣ ዘመዶችህን፣ ባለጠጎች፣ ጎረቤቶችህን አትጥራ። ጌታ ምን አለ? ድግስ በምትደግስበት ጊዜ ጎረቤትን ብትጠራ፣ አሁን ለምሳሌ ጎረቤትን ብትጠራ ጎረቤቱም ደግሞ ልክ ይደግስና መልሶ ስለሚጠራ ብድራትን እዛው ትቀበላለህ። ዘመዶችን ብትጠራ አንተ ፕሮግራም አዘጋጅተህ ዘመዶችን እንደጠራ በሙሉ እነሱም ደግሞ ፕሮግራም ሲያዘጋጁ ይጠሩሃልና ብድራትን እዛው ትቀበላለህ። እዛው ይቀራል ማለት ብድራት። ከዛ ጌታ በጣም የሚገርም ነገር ይናገራል። ቁጥር 13 ላይ የሉቃስ ወንጌል ምዕራፍ 14 ቁጥር 13 ላይ እንዲህ ብሎ ይናገራል። ነገር ግን ግብዣ ባደረግክ ጊዜ ድሆችንና ጉንድሾችን አንካሶችንም እውሮችንም ጥራ። አቅም የሌላቸው ማለት ነው። ድሆችን፣ ጉንድሾችን፣ አንካሶችንም እውሮችንም ጥራ። እሺ፣ ቁጥር 14 ላይ እንደዚህ ይላል፣ የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ። አቅም የሌላቸውን ሰዎች guys ፕሮግራም ስታዘጋጁ ብታበሉ ብታጠጡ ምንድነው የመጨረሻ ነገር ሊሏችሁ የሚችሉት? እግዚአብሔር ይስጥልን። ጌታ ምን አለ? የሚመልሱት ብድራት የላቸውም። አሁን ለምሳሌ አንድ የኔ ቢጤ አቅም የሌለውን ሰው ጠርታችሁ okay ፕሮግራም ላይ ምግብ ብታበሉት እሱ ሌላ ጊዜ ደግሶ አይጠራችሁም። አቅም የለውማ። The best thing ሊያደርግ የሚችለው ትልቁም ነገር ምንድን ነው? እግዚአብሔር ይስጥልን ነው ሊላችሁ የሚችለው። ጌታ ምን አለ? የሚመልሱት ለእናንተ የሚመልሱት ብድራት የላችሁምና ምን ትሆናለህ? ብፁዕ ትሆናለህ። ከዛስ መቼ ይመለስልኛል ብለህ የምትጠይቅ ከሆነ ጌታ በግልጽ ነው ያለው። ምን አለ? በጻድቃን ትንሣኤ ይመለስልሃልና። ክርስቲያኖች እያንዳንዷ ከፍቅር የተነሳ በልብ ቅንነት ለሰዎች አዝናችሁ የምትሰሯት እያንዳንዷ መልካም ስራ አንዲቷም ነገር በጌታ ዘንድ አትረሳም። አንዲቷም ነገር ነው የምላችሁ። ለዛ ነው ቅዱስ ጳውሎስ ምን ይላል? ስለ ስሙ ብላችሁ ያደረጋችሁትን ነገር ይረሳ ዘንድ እግዚአብሔር አምላክ ምን አይደለም፣ አመፀኛ አይደለም። እግዚአብሔር እንደ ምድራዊ ነገስታት እንደ ምድራዊ ባለስልጣናት ምናምን ነገር የሆነ ነገርን እየመረጠ የሚያስታውስ አይደለም። ስለ ስሙ ብላችሁ ያደረጋችሁትን ነገር ይረሳ ዘንድ እግዚአብሔር ምንድነው? አመፀኛ አይደለም። ስለዚህ መልካም ስራ ለመስራት አንታከት። የዛሬው መልእክቴ ነው። የዋዴ ቃለ ሕይወት ያሰማልን።